ሻሎም ታላቋ ምድር ኢየሩሳሌም፣ እዘምራለሁ ለክብርሽ ሁሌም፣ እሰግዳለሁ ለክብርሽ ሁሌም። አምላክ ቀድሶሽ ባርኮሽ በቃሉ ይሰግድልሻል የአዳም ዘር ሁሉ፣ ይድናል ባንቺ ዓለም በሙሉ። ነይ በላት፣ ነይ በሏት ኢየሩሳሌም።
ሰላም ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን ኤርትራውያን፣ ኢትዮጵያውያን በሙሉ እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላም የእግዚአብሔር ጸጋ ይብዛላችሁ እያልኩኝ ዛሬም በአዲስ ቪዲዮ ተከስቻለሁ። ሻይ እየጠጣነ ሙቀት አለ፣ ማቀዝቀዣ ተከፍቷል። ሻይ ደግሞ እየጠጣን ማለት ነው። እንግዲህ የምሳ ሰዓት አካባቢ እየደረሰ ነው። ቡና እስከምጠጣ ድረስ ሻይ በ fresh ጅንጅብል እንጠጣለን ማለት ነው። ሻይ፣ ቀይ ሻይ በጅንጅብል እድሜን ያራዝማል ብለው ይላሉ እንግሊዞቹ። እና እኔም ደግሞ እድሜ እንዲረዝም እጠጣለሁ ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? ዛሬ መጥቻላችኋለሁ በአዲስ ቪዲዮ እያልኩ ማለት ነው። ዛሬ የመጣሁት ስለ ፍቅር YouTuber ዋ ትናንትና ወጥታ፣ በጣም ብዙ ፍቅሮች አሉ። እንግዲህ ፍቅር ኢትዮጵያ ያለችውን ፍቅር ማለት ነው። ኢትዮጵያ ያለችውን ፍቅር ትናንትና ቪዲዮ እንዲህ ሲንሸራሸር ሳያተኝ እኔ ብዙን ጊዜ እኔ ተከታታያቸው አይደለሁም። ጥሩ ነገር ሲያመጡ እመለከታቸዋለሁ። ጥሩ ነገር ካልሆነ ደግሞ አልመለከትም ማለት ነው። እና ትናንትና ፍቅር የሆነ ቪዲዮ ሲንሸራሸር ሳይ በጣም እያለቀሰች፣ በጣም አዝና፣ በቃ ተበሳቁላ ነገር ምናምን ቪዲዮ ሰርታለች ማለት ነው። እና እኔ ከእሷ ቪዲዮ ያስገረመኝ commentator ኦች ነው የሚባሉ comment የሚጽፉት በጣም አስገረሙኝ። በጣም በጣም ማለት ነው። እንዴ ለምንድን ነው በቃ ስታደርጊ እንኳን ያላሳየሽን እስከ ማለት ደረጃ የደረሱበት ነገር አለ ማለት ነው። ግን ዛሬ የመጣሁትኝ እነሱን እንትን ለማለት ሳይሆን ለፍቅር ነው። እኔም እናት እንደመሆኔ መጠን እኔም ልጆች እንዳሉኝ ፍቅር አንቺን ዛሬ ልነግርሽ ልመክርሽ የመጣሁት ምን እንደሆነ ታውቂያለሽ? ምን መሰለሽ ውዴ፣ አንቺ በጣም ምርጥ ነሽ፣ በጣም ጀግና ነሽ። መውለድሽ በጣም አደንቅሻለሁ። ከተለያዩ ሀገራት፣ አረብ ሀገራት የሚኖሩ ምርጥ እህት ወንድሞቻችን ምንድን ነው የሚያደርጉ? ልጆቻቸውን ሲወልዱ በስህተትም ሆነ በእንትን ካረገዝን ልጆቻችን የእግዚአብሔር ስጦታዎች ናቸው አናስወጣም ይሉና ምንድን ነው የሚያደርጉ? ወልደው ከወለዱ በኋላ በ3 ወርም ሊሆን ይችላል፣ በአንድ ዓመት ውስጥም ሊሆን ይችላል፣ ለቤተሰብ ነው የሚልኳቸው። ወይ ወስደው ራሳቸው አድርሰው ይመለሳሉ፣ ወይም ደግሞ በሰው አማካኝነት ይልካሉ ማለት ነው። ያ ማለት ጀግና ናቸው። ስራቸውንም እየሰሩ ጎን በጎን ያገኟቸውን ፍሬዎች ያገኟቸውን ልጆቻቸው እንዳይጎዱባቸው ከቤተሰብ ጋር ወስደው ያድጉላቸዋል ማለት ነው። ብዙዎች ደግሞ ምንድን ነው የሚያደርጉት? በየ3 ወሩ በየ2 ወሩ እያረገዙ እያስወጡ ነው የሚጥሉ ማለት ነው። እናንተ ልጆቻችሁን በየትኛውም ስህተት ይፈጠሩ፣ እግዚአብሔር ስህተትን አይሰራም። እግዚአብሔር በፍጹም በፍጹም አይሳሳትም። እግዚአብሔር አንድ ነገር ሲሰጥ በፍጹም አይሳሳትም። ያንን አሁን እቺ እስር ቤት የነበረችው አይሮፕላን ላይ አንወርድም አንወርድም ብለው ያሉት፣ አሁን እሷ እስር ቤት ባትገባ ኑሮ ያ የተረገዘ ልጅ አይወለድም የነበረ። ግን እግዚአብሔር አምላክ ምን አደረገ? ይሄ የተረገዘ ልጅ የእግዚአብሔር ፍጡር ስለሆነ መሞት የለበትም ብሎ ወስዳ እሷ እስር ቤት ታጎረች ማለት ነው። እስር ቤት ባትገባ፣ እስር ቤት ባትታጎር ኑሮ እሷ ገና በ2 ወሩ ወይም በ3 ወሩ አውጥታ ትጥለው ነበረ። እንግዲህ ስንት ቲክቶከሮች በየቀኑ ከስንት ወንድ ጋር እንደሚሰሩ፣ እንደሚጋደሙ፣ እንደሚጨመላለቁ ዩቱበሮች በቃ ጭምልቅልቅ ያሉ ጨምላቃዎች ናቸው። በእውነት ማለት ነው። ኢትዮጵያ ላይ ያሉ ዩቱበሮች፣ ኢትዮጵያ ላይ ያሉ ቲክቶከሮች ጨምላቃዎች ናቸው። ጨምላቃ በቃ ዝሙትንን የሚያስፋፉ። ድሮ ደህና ደህና ዩቱበሮች ነበሩ። አሁን ግን የመጡትኝ እነዚህ ጽጌ በሏቸው፣ ማንን በሉትኝ፣ ምን በሉት ምን የተግማሙ ማለት ነው። የተግማሙ በቃ ዝሙትን በአደባባይ የሚሰሩ አሁን እች ሩታ የምትሏት ማለት ነው። እነ ሩታ እና አብርሽ ምን እያስተላለፉ ነው? ከነሱ group ውስጥ ያሉት ምን እያስተላለፉ ነው? ወጣቱ ከነሱ ምንድን ነው የሚማር ማለት ነው? እኔ አላያቸውም። እግዚአብሔርን ነው የምላችሁ። እኔ subscribe ም አላደረግኳቸውም። ግን ደግሞ ዩቱብ ላይ ላይበቃቸው ወይም ደግሞ TikToker ላይ ላይበቃቸው የቀረውን ቪዲዮ አምጥተው ደግሞ ፌስቡክ ላይ ይፖስታሉ ማለት ነው። ፌስቡክ ላይ አያለሁኝ፣ ፌስቡክ ላይ የሚለቀቀውን አያለሁ፣ ግን ዩቱብ ላይ ተከታትዬ አላያቸውም። እና በጣም ያስጠላል፣ በጣም ያስጠላል። ፍቅር በመጀመሪያ እውነተኛ ነገር እንግዲህ ይዛላችሁ ስትመጣ አልተቀበላችኋትም ብላለች ለምለም። እንግዲህ እናንተ እውነትን የማይወድ መንፈስ፣ እውነትንን ሊያጠፋ የተነሳ መንፈስ አለ፣ በምድሩ ላይ ተሰራጭቷል። ሁሉም ትልቅ ሰው በሉት ትንሽ በሉት በውሸት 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 ዶላር የሚቆጥር ነው። ውሸት የአጋንንት ነው። ውሸት የሰይጣን ነው። ገባችሁ? ብዙዎቻችን እርስ በርሳችሁ እንኳን share ተደራርጎ ማደግን እንኳን የማይፈልጉ ምንድን ነው አሁን እኛ አንድ ሰው እባክህ share አድርግልን ስንለው ምንድን ነው፣ እኔ እኮ እንደናንተ ውጭ ሀገር ብኖር ዩቱብ አልሰራም ነበር ይላል። ቅስማችሁን ይሰብሯችኋል። የእናንተን ፍላጎት ያወርዳሉ ማለት ነው። ጠንካራ የሆነ ሰው ግን ያን ነገር በዚህኛው ሰምቶ በዚህኛው አውጥቶ ይጥለዋል ማለት ነው። ውጭ ሀገር ያሉት ስንት YouTuber ኦች አሉ። በጣም ትልልቅ YouTuber ኦች ውጭ ሀገር ላይ ሆነው ጥሩ ነገር እየሰሩበት፣ ጥሩ ነገር እየተጠቀሙበት፣ መልካም ነገር እየሰሩበት ነው ያሉ። ስለዚህ ሁሉም YouTuber ኢትዮጵያ ላይ ያለ ሕዝብ ብቻ መሆን አይደለም YouTuber መሆን ያለበት። ብዙዎቻቸው ምንድን ነው የሚሉት? ውጭ ሀገር ያለ ሰው ምን ፈልጎ ነው YouTuber የሚሆን? ዩቱብ ለምን ይከፍታል? ቻናል ለምን ይኖራቸዋል? ብለው ያቃጥላቸዋል ማለት ነው። ከሚገርማችሁ share እንኳን አድርጉልኝ ስትሏቸው ምንድን ነው የሚሏቸው? የእኔ audience ኦች ያንችንን ቪዲዮ share ባደርግ ሲመጡ ሲያዩትኝ ቪዲዮ ሲያዩት ጥራት የለውም፣ እንደገና እንደኛ አይነት ስላልሆነ አይ ምኑን ነው share ያደረግሽ፣ ምኑን ነው share ያደረግ ብለው ስለሚሉን share አናደርግም ነው የሚሉ። የራሳችን ያልናቸው ሰዎች share አያደርጉም በፍጹም ማለት ነው። ደግሞም እየነገሩን ነው share ማያደርጉ ምቀኞች ናቸው። ገባችሁ? የእናንተን ቪዲዮ እኛ share አናደርግም እንዴ። በቀደም አንዷ ትነግረኛለች፣ እኛ group ኣችን ውስጥ share እንዳናደርግ የሚከለክለን የነበረ ከሌለው አለች። ለምን ስለት የእነሱን ቪዲዮ share አታድርጉ፣ እንደኛ በ group የተሰራ አይደለም፣ ብቻቸውን የሰሩት ነው፣ ጽድት ያለ ቪዲዮ አይደለም ነው የሚሉን አለች። በቃ አያችሁ። እና ይሄ እናንተ ጀግና ስትሆኑ ምርጥ ነገር ይዛችሁ ብትመጡ ጥሩ ነገር ህዝቡን የሚያስተምር ወጣቱን የሚያስተምር ነገር ብታመጡ ዛሬ እንደዚህ ባልተባላችሁ የነበረ ማለት ነው። ስለዚህ ፍቅር ልጅሽን በመውለድሽ ልትጸጸች አትችይም። ጀግና ነሽ። ጓደኛሽም ቢሆን ወይንም ደግሞ ባለቤትሽ በሰዓቱ በጊዜው በነበረው ሰዓት አብራችሁ መጥፎ ነገርም ጥሩ ነገርም ያሳለፋችሁ፣ በተለይ የአባት ህመም ምን ያህል እንደሚያም እኔ ራሴ ስለማውቀው በአባትሽ ሀዘን ጊዜ ያበረታታሽ፣ አይዞሽ አለሽ፣ ከጎንሽ የነበር አንድና አንድ ብቸኛና ምርጥ ወንድምሽ እሱ ብቻ ነው የነበርና አሁንም መሆን ያለበትን ነገር እራሳችሁ ሁለታችሁ እንደጀመራችሁት ሁለታችሁ ነው መጨረስ ያለባችሁ። ሶስተኛ ሰው መሀላችሁ ካስገባችሁ ጥሩ አይደለም። ሶስተኛ ሰው በጭራሽ መግባት የለበትም። አደባባይ መውጣት የለበትም። ለምሳሌ እኔ ባል ሳገባ ልጆችን ስወልድ እኔ ለህዝብ አማክሬ አይደለም፣ ራሴ ተባሌ ጋር ተማክሬ እንደወለድኩኝ ተባሌ ጋር ተማክሬ እንዳደረግኩትኝ ያን ነገር ደግሞ መጥፎ ነገር ሲመጣብኝ ያን ነገር ራሴ እና ከእግዚአብሔር ጋር እየጸለይኩ መወጣት ነው እንጂ ያለብኝ አምጥቼ ከሚዲያ ላይ ይሄን ሆንኩ፣ ይሄን ሆንኩ፣ ይሄን ሆንኩ አይባልም። ፍቅርዬ ስሚኝማ ልንገርሽ ውዴ፣ ከጀርባችን እኮ ስንት ነገር አለ። እንዲህ ሰው እኮ ወደዚህ ወደ ካሜራ ሲመጣ እኮ ሁሉን ነገር ወደ ኋላ አስቀምጦ ነው የሚመጣ። እህት አለሜ እንዴ ሁሉ ነገር እኮ አይወራም። ሁሉ ነገር እኮ ሚዲያ ላይ አይወጣም። ነገ ህይወት አለሽ፣ ነገ ልጅሽ ህይወት አላት። አንቺ ነገ ሚዲያውን ትተይዋለሽ። ከዛ ላይ ያወጣሽውና የተውሽው ግን አይጠፋም። ይሄን ብላ ነበር ይሄን ቢያልፍልሽ እንኳን አይፈልጉም። አይገርምሽም? ቢያልፍልሽ ጥሩ ደረጃ እንኳን ብትደርሺ አንቺን አይፈልጉም። ደህና ደረጃ መድረስሽን ጥሩ ደረጃ መድረስሽን እኮ አይፈልጉትም። ሁልጊዜ አንቺን እያሳቀቁ እየተሳቀቅሽ እንድትኖሪ ነው የሚያደርጉሽ።
ስለዚህ የቤት ገመና ለማንም አታውሪ። ሚዲያ ላይ ያለው ውርጋጥ ጥርቅም ውርጋጥ ናቸው። በቃ የራሳቸውን ሕይወት ያጡ፣ ገንዘብ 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 ሲሉ ገንዘቡንም ሳይዙትኝ ከእድሜያቸውም ሳይሆኑ ምንም ሳይጠቀሙበት ያለፉ ናቸው። ጠቅላላ ከዚህ ከሚዲያ ላይ ያሉ ማለት ነው። እና አንዱ በአንዱ እንትን ስለሚል አንቺ ሚዲያ አታውጪ። የሚሆነው ነገር በፍጹም ሚዲያ ላይ ወጥተሽ መናገር የለብሽም። ልጅሽ ነገ ታድጋለች፣ ታየዋለች። በዚህ በእኔ ስትጨቃጨቁ ነበር፣ አልፈለጋችሁኝም የነበር፣ በእንደዚህ አይነት መንገድ ነው እንዲህ የመጣሁ ብላ ልጅሽን ይከፋታል። ይሄ ነገር በፍጹም ሚዲያ ላይ ማውጣት የለባችሁም። በፍቅር እንደተገናኛችሁ በፍቅር ነው መጨረስ ያለባችሁ። እናንተ በፍቅር ስትሆኑ ሚዲያ ላይ ያለው ሰው ያፍራል እና ምንም አሁንም እራሳችሁ ጨርሱ። ሚዲያ ላይ አላጋባችሁም፣ ሚዲያ ላይ አላስተዋወቃችሁም፣ ሚዲያ ላይ አይደለም የወለድሽው፣ በውስጥ በጓዳ ድብቅ አድርገሽ እንደወለድሽ አሁንም ችግርሽን በውስጥሽ በጓዳሽ ፈተሽ ተቀመጭ እህቴ። አንቺ ገና ሕፃን ልጅ ነሽ። ሁለታችሁም ልጆች ናችሁ። ገና ብዙ ነገር የሚጠብቃችሁ፣ ብዙ ነገር መስራት የምትችሉ ጥንዶች ናችሁና ይሄን ነገር ባጭሩ አስቀሩትና ወደ ሚዲያ አንቺም እሱም መውጣት የለባችሁ። በጣም ምርጥ ልጅ ነች። ልጃችሁን እግዚአብሔር ያሳድግላችሁ። ስለዚህ አንድም ነገር ወደ ሚዲያ አታውጭ በፍጹም በፍጹም። እሱንም ምከሪው ማለት ነው። ምከሪው፣ ቁጭ ብለሽ ምከሪው። ልጅነት ነው፣ ልጆች ናችሁ። ገና ገና ትንንሾች ልጆች ስለሆናችሁ የሚመክራችሁ ሰው ያስፈልጋችኋል። የሚመክራችሁ ሰው ደግሞ የአንቺ እናት፣ የእሱ እናት፣ ቤተሰብ የሆነ እንጂ ሚዲያ ላይ አይደለም። ሚዲያማ የተጠራቀመው ውርጋጥ ነው። ውርጋጥ በቃ ምንም የማይረቡ ቅንቅናሞች፣ በቃ በጣም የሚያስጠሉ፣ የራሳቸው ተሰጥቶ የሌላቸው፣ የራሳቸው መክሊት የሌላቸው፣ በሰው እያማሰሉ መኖርን የሚፈልጉ ናቸው። በእውነት እኔ አንዲት ልጅ የምከታተላት ድሮ አንስቼ የምከታተላት ነበር። አንዴ በቤተ ክርስቲያን ስትገባ፣ አንዴ በመስጊድ ስትገባ፣ አንዴ በምኑ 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 ስትገባ ስንት ቻናል እያሳደገች መሸጥ ጀምራለች። እሷ እናቴ አራተኛ ቻናሉ ምናምን ከፍታ አሁን አሳድጋለች። እሷ ትነግዳለች። እናንተ በምትሰሩት፣ እናንተ በምታደርጉት ሰው እየተጠቀመባችሁ እየሸቀለባችሁ ነው ያላችሁት። ስለዚህ ፍቅር ብቻ ሳትሆኑ ማንኛችሁም ሌሎቻችሁም ብትሆኑ የቤታችሁን ገመና፣ የቤታችሁን ውስጥ በውስጥ እዛው በቤታችሁ ነው መጨረስ ያለባችሁ። ሚዲያ ላይ እናቴ የለች፣ አባቴ የለ፣ እህት ወንድም የለ ሚዲያ ላይ የሚጠቀም። ሚዲያ ላይ ማመጣው ምን ብዬ ነው እንዴ? እናንተ እኮ ማንን እንደምናወራ እኮ አናውቀውም። አቢር ንፋስ ታውቃላችሁ? ንፋስ የራሳቸውን profile እንኳን አድርገው የማይመጡ ማን ናቸው ብትሉ ከድምፃቸው ውጭ መልካቸውን ምናቸውን የማናውቅ ሰዎች ህዝቦች ጋር ያለን፣ የማይጨበጡ የማይያዙ ማለት ነው። ስለዚህ እናንተ ይሄን ነገር ማድረግ የለባችሁም። በፍጹም በፍጹም ማድረግ የለባችሁም። ማንኛችንም ቢሆን በኋላ ያመጣነውን ነገር በኋላ ጥለን ነው መምጣት ያለብን እላችኋለሁ። የሚቀጥለው ደግሞ በሌላ ምክር ይዤላችሁ እመጣለሁ። እኛ ካለፍነው ከምናሳልፈው ይዤላችሁ እመጣለሁ ማለት ነው። ምርጥ ወገኖቼ ኢትዮጵያውያን፣ ኤርትራውያን እወዳችኋለሁ፣ አከብራችኋለሁ። ወጣችሁ ከመቅረት ወጥቶ ከመቅረት እግዚአብሔር አምላክ ይጠብቀን ይጠብቃችሁ። ነገ የዓመቱ ክብረ በዓል ነው። ኦርቶዶክሳውያን እንኳን አደረሳችሁ። ለአቡነ ገብረ መንፈስ ቅዱስ ብርድ አይገባሽ የሚባልበት አገር ቤት ብርድ አይገባሽ አነባብሮ የሚጋገርበት ቀን ነው። በዚህ አጋጣሚ ማለት ነው። እንግዲህ ያው እኔም ከቻልኩኝ ወደ አነባብሮ ጋጋራ እገባለሁ ማለት ነው። ካልተመቼ ደግሞ አልጋግርም፣ ግዴታ አይደለም ማለት ነው። እና እህቶቼ ወገኖቼ ራሳችሁን ጠብቁ። ልጆች የእግዚአብሔር ስጦታዎች በረከቶች ናቸው። ሰላም ሆኑልኝ። Bye bye።
ኢየሩሳሌም ልበልሽ ሻሎም ታላቋ ምድር ኢየሩሳሌም እዘምራለሁ ለክብርሽ ሁሌም እሰግዳለሁ ለክብርሽ ሁሌም። አምላክ ቀድሶሽ ባርኮሽ በቃሉ ይሰግድልሻል የአዳም ዘር ሁሉ ይድናል ባንቺ